ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ኢትዮጵያን የነካ የለውም በረካ፣ ጎበዝ ዘመድ ከዘመዱ አህያ ካመዱ ማለት አሁን ነው። አሜሪካ ያዋለደችው የሶማሊያ አዲሱ ፕሬዝደንት ላይ ህወሓት በፍቅር ወድቆለት ውሃ ካልጠበስኩ ከበሮ ከወደ መቀሌ ሲደለቅ ውሏል። ከ4 ኪሎ ደግሞ የዚያድ ባሬዋ ሶማሊያ እየሸተተችኝ ነው አስብሏል ነገሩ። መቀሌ ላይ በህወሓት የምስረታ ልደት ላይ የውስኪ ድንኳን ሰባሪው አሸሸ ገዳሜ ሲል የሚታወቀው ሰው እነሆ የሶማሊያ መሪ ሆኖ ብቅ ሲል በህወሓቶች መንደር እንደ እምቦሳ የሚዘለው በዝቷል። ይህ ብቻ አይደለም። የአሜሪካ ነጩ ቤተ መንግስት አጋፋሪው አዛውንቱ ጆ ባይደን ልክ አዲሱ ያዋለዱት የሶማሊያው ፕሬዝደንት ሲወለድላቸው የዶናልድ ትራምፕን ስምምነት ጥሰው ወደ ሶማሊያ አሸባሪ ልታገል የአሜሪካን ጦር ላሰፍር ነው ሲሉ አሁን አሳውቀው ነገሩን ወዴት ወዴት ነው አስብሎታል። አይሆንም እንትተህ ይሆናልን አስብ ስንል ወዲያ ደግሞ ታሪካዊ ጠላት ግብፅ 6 ዓመት አሰልጥና ድብቅ ካሜራ ገጥማላቸው ለስለላ የላከቻቸው ንስር አሞራዎቿ የኢትዮጵያን አየር ሲቀምሶ እንደ ጉምተን የገቡበት ጠፍቷ ተበላው ስትል ካይሮ ዋይ ስትል እኛም ኢትዮጵያን የነካ የለውም በረካ ስንል በምክንያት ነው ብለናታል። ወዲያ መንደር አህያውን ትተው ዳውላውን ለሚያንቆራጥጡት አዛውንቱ ጆ ባይደን የበረዶ ድብ ቭላድሚር ፑቲንም የፊጥኝ አስሮ እየቀጣቸው ነው። ወዲያ መንደር ዘመድ ከዘመዱ አህያ ካመዶ ዛሬ በኒውክሌር ሻምፓኝ ለማራጨት አንገቱን ብቅ አድርጓል። የሩሲያ አጋር የሆናችሁ የታላችሁ? ምዕራቢያን በዩክሬን ምድር በገፍ ከትመው አንድ የሩሲያን ጦር እየተዋጉት ነው። እኛም ልንነሳባቸው ይገባል። ይህንን ያሉት የሩሲያ የቁርጥ ቀን አጋሮ የቤላሩሱ መሪ አሌክሳንደር ሉካሼንኮቭ ናቸው። ይህንን ደውል በጥፍራቸው ቆመው ሲጠባበቁ የነበሩት አጭሩ ኪም ጆንጉንና የአያቶላዋ ኢራን የሱቅ ጥርስ መስለው መዋላቸው አይቀሬን የሚለው ተበራክተዋል። ይህ ጥሪ ደግሞ በነጩ ቤተ መንግስት ነጠላ አዘቅዝቆ ደረት እንደሚያስደልቅ ሳይታለም የተፈታ ነው ተብሎለታል። ምን ይህ ብቻ! ዛሬ ቭላድሚር ፑቲን ፊንላንድና ስዊድን የኔቶ አባል መሆናቸው ለእኛ ለሩሲያ ስጋት አይደለም ሲሉ ተደምጠው ብዙዎችም እረ ቭላድሚር ፑቲን ምነካቸው ሲሉ፣ ፑቲን ግን ቀጠል አድርገው መርዝ የሆነች ቃልን ጣል አድርገዋታል። ፑቲን ለእኛ ስጋት አይደላቸውም፣ ኔቶን ተቀላቀሉ። ነገር ግን አሉ ቭላድሚር ፑቲን፣ ነገር ግን ከሩሲያ የሚሰነዘረውን የአጸፋ ምት አልሰማሁም አላየውም እንዳትሉ ሲሉ ወዲያው ከወደ ፊንላንድ አስገራሚ ነገር ተሰምቷል። የሩሲያ ጦር ድንበሬን በጣጥሶ ከተሞቼ ላይ ሲፈነጭ ታይቶኛል ያለች የምትመስለው ፊንላንድ የከተማ ውጊያ ለበጎ ፈቃደኞች በድንበሯ አቅራቢያ እየሰጠች መሆኑን በቪዲዮ ተደግፎ ይፋ ወጥቶባታል። ይህንን የፊንላንድን የቸገረው እርጉዝ ያገባሉ ጥረትን ያዩ ነገር ጠማቂዎችም ጥሬ በሰላሙ አየር ምናለኝ ሲሉ አሜሪካንን ያመነ ጉም የዘገነ ነጠላ ዜማቸውን ተቀኝቶላታል ለፊንላንድ። አዛውንቱ ጆ ባይደን ግን ሰርገኛ መጣ በርበሬ ቀንጥሱን ተያይዘውታል። የሃይፐርሶኒክ ሚሳኤል በፍጥነት እንዲመረት እየተሯሯጡ መሆኑን ይድረስ ለቻይና ሲል አንድ ዓለም አቀፍ ሚዲያ አሰራጭቶታል። ዛሬ የአሜሪካ ሴኔትም ወንድ ወጥቶታል። የአሜሪካ ሴኔት ፊንላንድ የኔቶ አባል ለመሆን ያቀረበችውን ጥያቄ ከፈረንጆቹ ኦገስት ወር መጠናቀቅ አስቀድሞ እንደሚያሳውቅ ነው የገለጸው። የዩክሬንን ዕጣ ፈንታ የተመለከቱ ፊንላንድን የፈላ ውሃ ውስጥ የምትጨመርበት ቀን ከቀውስ ቸርቻሪዋ ዋሽንግተን መንደር ሰማች ሲሉ ትሻል ብዬ ትብስን አገባው ብለውታል። የዛሬውን የአሜሪካ ሴኔት ውሳኔ ፊንላንድ ራሷን ከባድ ጭንቅ ውስጥ አስገብታ ፈቃደኛ ተዋጊዎችን የከተማ ውስጥ ውጊያ እያለማመደችን የታየችው guerrilla fighter አሊያም ጉሬላ ውጊያ የሚባለውን ልምምድ ፊንላንድ መስጠቷ ደግሞ የሩሲያ ጦር ድንበሯን ጥሶ ከተሞቿ ላይ እንደሚፈነጭባት ከግምት ውስጥ በማስገባት መሆኑን የተገመተው። ፊንላንድ ምን ሰምታ ይህን ልምምድ ጀመረች ስንል ደግሞ ዛሬ የሩሲያው መሪ ቭላድሚር ፑቲን ስዊድንና ፊንላንድ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት አሊያም በጥቅል ስሙ ኔቶን ቢቀላቀሉም ለሀገራቸው ስጋት እንደማይሆን አሳውቀዋል። ነገር ግን ፑቲን ይህንን ሲሉ የበሶ ጭብጥ በእጃቸው አንከርፍፈው ይጠብቋል ማለት እንዳልሆነ ግን አያይዘው ሲገልጹም አላየውም አልሰማውም አይሰራም ብለዋል ቭላድሚር ፑቲን። ቭላድሚር ፑቲን እንዳሉት ከሆነ ሁለቱ ሀገራት ድርጅቱን መቀላቀላቸው ለሩሲያ ስጋት ባይሆንም ምላሽ ግን ሊሰጥ እንደሚችል አውቀው እንዲገቡበት ነው ፑቲን የገለጹት። ቭላድሚር ፑቲን በዚሁ ቃላቸው ላይ ኔቶ ኬሚካል መሳሪያዎችን ወደ ሩሲያ ድንበር ማስጠጋቱን መረጃው እንዳላቸው ገልጸው እሾህን በሾህ እንዴት እንደምንፈነቅለው እናውቅበታለን ያስባለ ይምጡ ዛቻቸውን ቭላድሚር ፑቲን አሰምተዋል።
የፖለቲካ ሰዎች የስዊድንና ፊንላንድ ኔቶን መቀላቀል አሁን በዩክሬን ያለውን ጦርነት ወደ ሌሎች ሀገራት ሊያዛምተው እንደሚችልም እየተነበዩ ነው። ይህ ማለት አስታውሶ ሶስተኛው የዓለም ጦርነት ሊጀመር ነጋሪ ተጎስሞ አሁን ክተት የታወጀ ይመስላል። ይህንን ተከትሎ ነው ወዲያው የሩሲያ የቁርጥ ቀን አጋሯ ቤላሩሱ መሪ አሌክሳንደር ሉካሼንኮቭ የተፈራቸውን ደወል አቃጭለዋታል። ሉካሼንኮቭ ዩክሬን ውስጥ ከምዕራቢያን የተላኩ በሺዎች የሚቆጠሩ ተዋጊዎች እንዲሁም ለቁጥር የሚታክቱ ከቀላል እስከ ግዙፍ የጦር መሳሪያዎችን ወደ ዩክሬን አስገብተዋል። አሁንም ተዋጊዎችን በገፍ እየገቡ ጦርነቱንም እያራዘሙት ነው ሲሉ ቤላሩስም ተመሳሳይ ድርጊትን ለሩሲያ ጦር ለማድረግ ትገደዳለች በማለትም ለሩሲያ ጦር ድጋፍ ለመስጠት ቁርጠኝነታቸውን ለከፍተኛ የጦር አዛዦቻቸው ባደረጉት ንግግር ላይ ሉካሼንኮቭ አሳውቀዋል ሲል አርቲ ዘግቦታል። ሉካሼንኮቭ በዚያ አላቆሙም። የሩሲያ አጋር የሆኑ ሀገራትም ምዕራቢያንን አደብ ግዙ ብለው ተመሳሳይ እንቅስቃሴን በማድረግም መታገል ይገባል ሲሉ ማሰማታቸውን የገለጸው ደግሞ ሮይተርስ የዜና ወኪል ነው። የዛሬዋ ቀን ለሶስተኛው የዓለም ጦርነት መነሳት በርካታ ምልክቶች የታዩባት ቀን ናት። ዛሬ በምዕራቢያን በኩልም አሜሪካ ሃይፐርሶኒክ መሳሪያዎችን በፍጥነት እያመረተች መሆኗ ሲሰማ፣ ኔቶ በሌላ በኩል ለማይቀረው ጦርነት ኔቶ ከ10 ሀገራት የተወጣጣ 15,000 ጦር ይዞ ባልቲክ ላይ ግዙፍ የጦር ልምምድ ጀምሯል። ልምምዱ ከባልቲክ ሀገራት አንዷ በሆነችው ሚጢጢዋና ከጨካኙ ናዚ ጦር በሩሲያ ጦር ነፃ መውጣቷን በፍሉድ ድብና አድርጋ ያጠፋችው ሉቲኒያ መሆኗ ታውቋል። ይህ ወታደራዊ ዝግጅት ደግሞ ፊንላንድ ላይ የሩሲያ ጦር ከዘነበባት ምላሽ ለመስጠት ያለመ መሆኑ ተጠቁሟል። ፑቲን ግን አሁንም ድረስ አንድ ማስጠንቀቂያን እየሰጡ ነው። ፊንላንዶችም ሆናችሁ ስዊድን ሩሲያ ወዳጃችሁ እንጂ ስጋታችሁ አይደለችም ሲሉ በሰላም እጃቸው እንዲሰበስቡ አሁንም ድረስ በተደጋጋሚ እያስጠነቀቁ ነው። ሁለተኛ የዓለም ጦርነት ላይ በሩሲያ ጦር የተወረረችው ፊንላንድ አሁንም ተመሳሳይ ዕጣ ፈንታ እንዳይገጥማት ተሰግቷል። ይህ በእንዲህ እንዳለ አሜሪካ ሃይፐርሶኒክ እየሰራች መሆኑን ዘ ናሽናል ኢንተረስት ይድረስ ለሩቅ ምስራቋ ቻይና ያለበት መረጃ ይፋ አድርጎ ተመልክተናል። እንደ ዘገባው ከሆነ አሜሪካ ከእንግዲህ ከድምፅ 5 እጥፍ የሚከንፍ የሃይፐርሶኒክ ሚሳኤል ትታጠቃለችም ብሏል። እነዚህንም ከባህር ሰርጓጅ ታስወነጭፋለች። የአሜሪካ የባህር ሰርጓጅ የኃይለ ሃይፐርሶኒክ ሚሳኤል የሚታይበት ቀን ሩቅ አይደለም ምን ያለው ዘ ናሽናል ኢንተረስት በሰራው ዘገባው አሜሪካ ከባህር፣ ከአየርና ከየብስ የምታስወነጭፋቸው ሃይፐርሶኒክ በመገንባት ላይ ነች ያለው ድረገጹ ይህ ለቻይና የሚሰጥ ማስጠንቀቂያ ነው ብሎታል። ግን አሜሪካ በዚህ መጠን ስትሮጥ ግን የሩቅ ምስራቋና ባላንጧ የደርባባው ዢ ጂንፒንግ ቻይና ቁጭ ብላ እያየች አይደለም። እሷም ያው እንደተለመደው ሃይፐርሶኒኮችን ታጥቃ የጦር መሳሪያዎቿን እያዘመነች ትንፋሿ እስኪያጥራትም እየሮጠች ነው። የሩቅ ምስራቋና ቢሊየን ህዝቦችን የታጨቀችው ቻይና። ባይሆን አንድ ነገር ያስማማናል ይላሉ የዘርፉ ተንታኞች። የሀያላኑ የኒውክሌር መሳሪያዎች ውድድር የዓለማችንን ፍጻሜ በብርሃን ፍጥነት ያመጣዋል የሚለው እውነታው ነው ብለውታል። ታዲያ እኛም ለሀያላኑ ልብ ይስጥ እያለን ወደ ሀገር ቤቶቹ መረጃ እንውሰዳችሁ። አሜሪካ ያዋለደቻት ሶማሊያ ህወሓት በፍቅር ወድቆላት የመቀሌ ድንኳን ሰባሪው ሰው የሶማሊያ መሪ ሆኖ መምጣቶ የዚያድ ባሬዋ ሶማሊያ መጣቻስ ብሏል። ለምን ስንል ደግሞ ዛሬ አመሻሹ ላይ የአሜሪካው ፕሬዝደንት ጆ ባይደን ዶናልድ ትራምፕ ከዚህ በፊት ተስማምቶት የነበረው ወደ ሶማሊያ የአሜሪካ ጦር አይዘምትም ያሉትን ስምምነት ጥሰው አሁን የአሜሪካ ጦር ወደ ሶማሊያ ሊዘምት ነው ሲሉ አሰሙ። አስታውሶ ትላንት ነው የሶማሊያ አዲሱ መሪ የተወለደው። ይህ ሰው ደግሞ በመቀሌ ተመላላሽ ነው። ይህ ብቻ አይደለም፣ እንኳን ደስ ያለ የተባለው በአፋጣኝ ከህወሓት መንደር ነው። አሁን ጆ ባይደን በሶማሊያ በኩል ጦር ላዘምት ነው ማለታቸው ደግሞ አልሻባብ የተባለውም የአሸባሪ ቡድንም ንብረትነቱ የራሷ የአሜሪካ ሳይሆን አይቀርም እየተባለ ነው። እንደሚታወቀው አሜሪካ የሙጥኝ ብላ ዓይንህን ላፈር ስትለው የከረመችው ከኢትዮጵያና ኤርትራ ጋር ጥሩ ግንኙነት የነበረው የሶማሊያው መሪ ፋርማጆ ወርደው ፕሬዝደንት ሐሰን ሼክ መሐመድ የሶማሊያ መሪ ሆነው ብቅ ብለዋል። ይህን ተከትሎ ህወሓት እንኳን ደስ አሎት ለማለት የቀደመው አልተገኘም ለማለት ይቻላል። አሁን ደግሞ በምስሉ ላይ የምትመለከቱት የህወሓት ልሳን ትግራይ ሚዲያ ሃውስ ጋዜጠኛው ስታሊን ገብረስላሴ ያለ አንድ ጥይት አምባገነን መሪዎችን እንዴት ማስወገድ እንደሚቻል አሳይታችሁናል ሲል ሙገሳውን ተያይዞታል። አዲሱ የሶማሊያ መሪ ህወሓት የምስረታ ልደቱን ሲያከብር በነበረበት የውስኪ ድግስ ላይ ደንበኛ ድንኳን ሰባሪ ሆኖ ከህወሓቶች ጋርም አሸሸ ገዳሜ ሲል መታየቱ ደግሞ ስጋቱን ጭራሽ አንሮታል። እንደሚታወሰው ደርግን ለማዳከም በዚያድ ባሬ ትመራ የነበረችው ልቧ ያበጠው ያቺ ሶማሊያ ያኔም በውስጥ አማጺዎች በርቺ ትባል ነበር። አሁንም ያው ነገር እየተመሳሰለ መጥቷል። የህወሓትና የሶማሊያ አዲሱ መሪ ፍቅር ገና ሲመረጥ እንዲህ ካፈጠጠ ግንኙነቱ ዋላ ደር ሲል ምን እንሰማ ይሆን ያሉ ሀገር ወዳድ ኢትዮጵያውያንም አይሆንም ምን ትተ ይሆናልን አስብ የሚለውን ሳይረንም ወደ 4 ኪሎ አሰምተዋል። በዚሁ ብዙዎችን ጉድ ወዳስባለው የካይሮ ታሪካዊ ጠላት ጥግ የት እንደደረሰ ወደሚያሳየው የንስር አሞራ ሰላዮቿ በህዳሴው ግድብ አናት መረጃ ጀባ ብለናችሁ ቆይታችንን እናሳርገዋለን። የህዳሴ ግድብ የተሰራበት አካባቢ በየቀኑ እየሰለሉ ለካይሮ መረጃ ያቀብላሉ የተባሉ ሰልጣኝ ንስር አሞራዎች መጥፋታቸውን አልዓለሚ ጋዜጣ በትላንትናው ዕለት አስነብቧል። አሞራዎቹ ገና ትንሽ ጫጩት እንደሆኑ ነው እያንዳንዳቸው 4 ሚሊዮን የግብፅ ጂኔ ተከፍሎባቸው ከእስራኤሉ የስለላ ድርጅት ሞሳድ የተገዙት ተብሏል። ንስር አሞራዎችንና ዶኒ ለማጅ የአሳ ዝርያዎችን ለስለላ የምትጠቀመው እስራኤል ለግብፅ የሸጠችው ንስር አሞራ ከ6 ዓመት ስልጠና በኋላ ወደ ሱዳንና ኢትዮጵያ ለስራ ተልከው ሳይመለሱ መቅረታቸውን ለሞሳድ ያሳወቀው የግብፅ ስለላ ድርጅት ሲሆን ሞሳድ በንስር አሞራዎች ላይ የተጠመዱትን ዘመናዊ የድምፅ መቅጃ ማሽኖችንና ዘመናዊ የድምፅ መቅጃ ማሽኖችን እስከ 2 ኪሎ ሜትር ርቀት ድረስ ፎቶ ማንሳት የሚያስችለው ድሮን ካሜራን ከአቅማቸው በላይ ሆኖ ለብዙ ሰዓታት መሸከም ስላቃታቸው ወደ ደቡብ ሱዳን አካባቢ ሳይሞቱ አልቀረምም ብሏል። ኢትዮጵያን የነካ የለውም በረካ የምንለው ለዚህ ነው። የግብፅ የስለላ ድርጅት በበኩሉ አሞራዎቹ በላክናቸው በ3 ሰዓት ውስጥ ነው የተሰወሩብን ብሏል። የስለላ ድርጅቱ ጠቅላላ የጠፉትን ንስር አሞራዎችን የሚተካ ሌላ አሰልጣኝ አሞራዎችን እንዲሰጣቸው ሞሳድን መጠየቃቸው ነው የሱዳኑ ተነባቢ ጋዜጣ አልዓለሚ በትላንትናው ዕለት የዘገበው። ለፈርዖኖቹ ካይሮ፣ ለመለዮ ለባሹ ካርቱም፣ ለፈረሱ ህወሓትና ለላኪያቸው አሜሪካ መሩ የምዕራቡ ኃይል እኛም እንዲህ እንላለን፣ ኢትዮጵያን የነካ የለውም በረካ። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።